አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምታስታውሱ ከሆነ ከ2 ወራት በፊት መሰለኝ አዲስ ወደ እስልምና እየገቡ ያሉ ወንድሞቼና እህቶቼን የሆነ መልእክት አስቀምጬላቸው ነበር። እሱ ምንድነው? ከማስተላለፍ ይልቅ መውሰዱ ይቅደም የሚል ነገር። ማለት መልካም ነው። አንድ ሰው ከወጣበት ጽልመት ማህበረሰቡ እንዲወጣ መትጋት መልፋት አለበት። ትክክል ነው። ይሄ ግዴታም ነው። አቡበክር ስዲቅም እኮ ረዲየላሁ አንሁ በሰለሙት ማግስት ነበር ብዙ ሰዎችን ማስለም የቻሉት። ሆኖም ግን እስልምና ውስጥ ብዙ ነገሮች ከእውቀት ጋር ተያይዘው ስለሚሄዱ የግድ ያንን ነገር ማወቅ፣ እስልምና ምን እንደሆነ መረዳት ግዴታ ነው የሚል ነገር ተናግሬ ነበር ባለፈው። ዛሬም ያን ነገር ደግሜ ነው የመጣሁት። እሱ ምንድነው? እባካችሁ ወንድሞቼና እህቶቼ እስልምናን በደንብ አድርጋችሁ እወቁት። እስልምናን በደንብ አድርጋችሁ እወቁት ስላችሁ ደግሞ ምን ምን እንወቅ ብላችሁ ልትጠይቁም ትችላላችሁ። ከእስልምና ውስጥ ላይታወቁ የማይገቡ ወይ ደግሞ የግድ አንድ ሙስሊም የሆነ ሰው ሊያውቃቸው የሚገባ ትላልቅ ነጥቦች አሉ። ከነሱ መካከል almost 12 ነጥቦች ናቸው። አርካን የሚባሉት ናቸው ማለት ነው። አርካን ወይ ደግሞ ምሰሶዎች። የመጀመሪያው አምስቱ የኢስላም ምሰሶ ነው። ከዚያ ስድስቱ የኢማን ምሰሶ ነው ወይ ደግሞ የእምነት ምሰሶ የሚባለው። የመጨረሻው አንዱ ደግሞ የኢሕሳን ወይ ደግሞ መልካም ስራን የመስራት ምሰሶ ነው የሚባለው። እነኛ 12ቱ ምሰሶዎችን በደንብ አድርገን ካወቅን ሰላትን፣ ሸሃደተይንን፣ ሐጅን፣ ሰደቃን ወይ ደግሞ ዘካን እና የመሳሰሉትን ኢስላማዊ የሆኑ ግዴታዎቻችንን በደንብ አድርገን ጠንቅቀን ካወቅን ከኢማን ጋር የሚያያዙትን ስድስቱን በምን ምን ማመን እንዳለብን፣ ምን ያክል እምነትስ ነው ከዚያ ነገር የሚያስፈልገን የሚለውን ነገር በደንብ ጠንቅቀን ካወቅን መልካም ነው። ያንን በደንብ አድርገን ሳናውቅ ደግሞ ሌላ ነገር ውስጥ የምንገባ ከሆነ በጣም ከባድ ይሆናል። ስለዚህ ወንድሞችና እህቶች ኢንሻአላሁ ተዓላ ያሰብኩትና ያቀድኩት ነገር አለ፣ አላህ ያሳካልኝ። እሱ ምንድነው? እነኚህን 12ቱ ምሰሶዎች ኢስላምና ኢማን ኢሕሳንን ትንሽም ቢሆን ዘርዘር አድርጌ ለመናገር እያሰብኩ ነው፣ በቀጣዩ ጊዜያት ማለት ነው። በአንድ ቀን አንድ ሩክን ነው የምሰጣችሁ። አርካኖች ይሰባሰቡና 12 ይመጣሉ። እስከዚያ ድረስ ትታገሱኛላችሁ ብዬ ተስፋ አደርጋለሁ። የማስተላልፈው ደግሞ በሁለቱም ቋንቋ ይሆናል። ይሄ ነው የማስተላልፈው ደግሞ አዲስ ወደ እስልምና ለገቡት ሙስሊሞች ብቻ ሳይሆን በፊትም እስልምና ውስጥ የነበሩና በደንብ አድርገው ዲናቸውን ማወቅ ያለባቸው፣ መረዳት ያለባቸው፣ እስካሁን ድረስ ያንን በደንብ ላልተማሩ፣ even ተምረውትም እንኳ የረሱ ወንድምና እህቶች ካሉ እነሱም መስማት ያለባቸው ነገር ይሆናል። ለማብራራት ደግሞ ወደ live የሚመጣ ይሆናል ከዚያ በኋላ ማለት ነው። ያን ያለው ወላሁ አዕለም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።